የማህፀን በር ካንሰር በየዓመቱ 7000 የሚሆኑ ሴቶችን የሚያጠቃ ሲሆን 5000 የሚሆኑትን ደግሞ ለሞት የሚዳርግ በሽታ ነው። በአዲስ አበባ ከተማ በሽታውን አስቀድሞ ለመከላከል የሚያስችል ክትባት በዘመቻ መልክ መሰጠት መጀመሩን የከተማዋ ጤና ቢሮ አስታውቋል። የቢሮው ኃላፊ ዶክተር ዮሐንስ ጫላ በሰጡት መግለጫ ክትባቱ እድሜያቸው 14 ዓመት ለሆናቸው ልጃገረዶች ከጥር 4 ጀምሮ እስከ ጥር 10 2014 ዓ.ም ድረስ በሁሉም የመንግስትና የግል ትምህርት ቤቶች እንዲሁም ጤና ጣቢያዎች እንደሚሰጥ ተናግረዋል።
የማህፀን በር ካንሰር መከላከያ ክትባት ዘመቻ በዘመቻ መልክ ከጥር 4 እስከ ጥር 10 2014 ዓ.ም ድረስ እድሜያቸው 14 ዓመት የሞላቸው በትምህርት ቤትና በተለያዩ ምክንያት ከትምህርት ቤት ውጭ ያሉ ልጃገረዶች በጤና ጣቢያ እንዲሁም በግል እና በመንግስት ትምህርት ቤት የሚሰጥ ይሆናል።
የቢሮ ኃላፊ ዶክተር ዮሐንስ ጫላ የማህፀን በር ካንሰር ክትባት ከ2012 ዓ.ም ጀምሮ በሀገር አቀፍ ደረጃ ሲሰጥ መቆየቱን ገልጸው በአዲስ አበባም የአሁኑን ጨምሮ ለ3 ዓመታት ሲሰጥ ቆይተዋል ብለዋል።
በአሁኑ ወቅት እየተስፋፋ የመጣውን አስከፊ በሽታ ለመከላከል በሀገር አቀፍ ደረጃ ብሎም በከተማችን ከ2012 ዓ.ም ጀምሮ ላለፉት 3 ዓመታት የማህፀን በር ካንሰር መከላከያ ክትባት 14 ዓመት ለሆናቸው ልጃገረዶች በዓመት ሁለት ጊዜ በ6 ወር ልዩነት ክትባቱን የተሰጠ ሲሆን በሀገር አቀፍ ደረጃ 3.6 ሚሊዮን አካባቢ የሚሆኑ ልጃገረዶችን መከተብ የተቻለ ሲሆን እንደ ከተማችን ደግሞ 150 ሺህ አካባቢ የሚሆኑ ልጃገረዶችን ክትባቱን መስጠት ተችሏል።
ክትባቱ በአዲስ አበባ ደረጃም በሁሉም ዙር ከ55 ሺህ በላይ ለሚሆኑ ልጃገረዶች ተደራሽ እንደሚሆን የጤና ቢሮ ኃላፊው ጠቁመዋል።
በዚህኛው ዘመቻ ተደራሽ የምናደርጋቸው አንደኛ በ2013 ዓ.ም የመጀመሪያውን የማህፀን በር ካንሰር መከላከያ ክትባት ወስደው የሁለተኛውን ዙር ክትባት በኮሮና ወረርሽኝ ምክንያት ያልወሰዱ ልጃገረዶችንና ሁለተኛ በዚህ ዓመት 14 ዓመት የሞላቸውና ክትባቱን ለመጀመሪያ ጊዜ የሚወስዱ ልጃገረዶች የሚከተቡ ሲሆን በአጠቃላይ 55342 የሚሆኑ ልጃገረዶችን ማለትም 28291 የሚሆኑ የመጀመሪያውን ዙር የወሰዱና 27051 የሚሆኑ ሁለተኛውን ዙር ለሚወስዱ ልጃገረዶች ክትባቱ ለመስጠት ታቅዶ አስፈላጊውን ሁሉ ዝግጅት በማድረግ የክትባት ዘመቻው ተጀምሯል።
የክትባት መርሃ ግብሩ ስኬታማ እንዲሆን የትምህርት ማህበረሰቡና ጉዳዩ የሚመለከተው አካል ሁሉ እገዛ በማድረግ የበኩሉን ድርሻ መወጣት እንዳለበትም በመግለጫው ተመላክቷል።